የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ስለ ዐቂዳ ጉዳይ በተለይ ስለ ላኢላሃ ኢለላህ ተማሪዎቹን የሚያስተምር አንድ ሼህ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሶሓቦቻቸውን የሚያስተምሩበትን ፈለግ በመከተል ተማሪዎቹን በዚህች ምርጥ ቃል ላይ ያሳድጋቸዋል፣ ይተነትንላቸዋል። እምነት ማለት ምን ማለት እንደሆነ ትክክለኛ ትርጉሙን በውስጣቸው ይተክላል። አንድ ቀን ታዲያ ከሼሁ ተማሪዎች መካከል አንዱ በስጦታ መልክ በቀቀን ይዞላቸው መጣ። ሼሁ ወፎችንና ድመቶችን ማሳደግ ይወዳሉ። ቀናት ባለፉ ቁጥርም ሼሁ በቀቀኑን እጅግ እየወደዱት መጡ። ለማስተማር በሚሄዱበት ወቅትም ቂራአቱ ቦታ ይዘውት መምጣት ጀመሩ። በሂደት በቀቀኑ የተውሂድ ቃል የሆነችውን ላኢላሃ ኢለላህን መናገር ቻለ። ዐጂብ! ዘውትርና ሌት ተቀንም መደጋገሙን ተያያዘው። ከዕለታት አንድ ቀን የሼሁ ተማሪዎች ሼሃቸውን ምርር ብለው ሲያለቅሱ አገኟቸው። ምን እንደሆኑ ሲጠይቋቸውም የሆነ ድመት በቀቀኑን እንደገደለባቸው ነገሯቸው። ተማሪዎቹም ለዚህ ነው እንዴ የሚያለቅሱት? ከሱ የተሻለ በቀቀን እኮ እንተካሎታለን አሏቸው። ሼሁም የሚያስለቅሰኝ እናንተ የምትሉት ነገር አይደለም፣ ነገር ግን ድመቱ በቀቀኑን ባጠቃበት ጊዜ በቀቀኑ ላኢላሃ ኢለላህ ላኢላሃ ኢለላህ እያለ እስኪሞት ድረስ ሲጮህ ነበር። እሱ በምላሱ ብቻ እንጂ በቀልቡ ስለዚህች ቃል ምንም የማያውቅ ሆኖ ሳለ ቃሏን ረስቶ ዝም ብሎ መጮህን ብቻ አለመምረጡ ይገርማል አሏቸው። ሼሁ አክለው እንደዚህ በቀቀን እንዳንሆንና ሕይወታችንን በሙሉ ይህችን ቃል በምላሳችን እየደጋገምን ኖረን ሞት አፋፍ ላይ በደረስን ጊዜ ቀልባችን ስለማያውቃት እንዳንረሳት ፈራሁኝ አሉ። በዚህን ጊዜ ተማሪዎቹ ከላኢላሃ ኢለላህ ጋር ያላቸው ግንኙነት በእርግጥም እውነተኛ ስለመሆኑ ስጋት ገባቸውና ማልቀስ ያዙ። እኛስ ወዳጆቼ ላኢላሃ ኢለላህን በትክክል አውቀናት ይሆን? መብቷንና ግዴታዋንስ በሚገባ ተወጥተን ይሆን? ትልቅ ጥያቄ ነው። አላህ በእሷ ላይ ከሚኖሩት ከሚሞቱትና ሞት አፋፍ ላይ ሆነው በእሷ በትክክል ከሚመሰክሩ ያድርገን። ከላኢላሃ ኢለላህ ቤተሰቦች ጋርም ይቀስቅሰን። አቡ ጃዕፈር አትስቱሪ እንዲህ ይላሉ። አባ ዙርዓ አራዚ ሞት አፋፍ ላይ ሆኖ ሳለ እርሱ ዘንድ መጣን። አጠገቡ የተወሰኑ ዑለሞች ነበሩ። ሟቿችሁን ላኢላሃ ኢለላህ አስብሉ የሚለውን ሐዲስ አወሱለት። ሟች አቡ ዙርዓ ዱንያ ላይ ታላቅና አላህን የሚፈሩ ዓሊም ነበሩና ሌሎች ከታላቅነታቸው ሐያ ያዛቸውና ላኢላሃ ኢለላህ በል ሊሏቸው ፈሩ። እናም ዝም ብለን ስለ ሐዲሱ እናውራ ተባባሉ።
አንደኛቸው እንዲህ በማለት ጀመረ። አዱሓክ ኢብኑ ሙኸሊድ፣ እሱም ከዓብዱልሐሚድ ኢብኑ ጃዕፈር፣ እሱም ሷሊሕን ጠቅሶ እንዳወራለን በማለት የሐዲሱን ሰንሰለት በመጥቀስ ላይ እያለ የዘገባ ሰንሰለቱን ሳይጨርስ በሞት አፋፍ ጣዕረ ሞት ላይ የነበረው ታላቁ ሰው አቡ ዘርዓ ተቀበለውና በኒዳር አቡ ዓሲም ዓብዱልሐሚድ ኢብኑ ጃዕፈር ኢብኑ አቢ ዑረይብ ከኩሰይር ኢብኑ ሙሪራ አልሐድረሚ እሱም ከሙዓዝ ኢብኑ ጀበል እንዳወራልን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የመጨረሻ ቃሉ ላኢላሃ ኢላላህ የሆነ ሰው አለና ላኢላሃ ኢላላህ እንዳለ ጀነት ገባ የሚለውን የሐዲሱን ቃል ሳይሞላ ሩሑ ከመጨረሻው ፊደል ከሃ ጋር ወጣች። እንደርስ ሲሆን ከጀነቱ፣ ከአላህ ረሕመት፣ ከውድ ቤቱ? መቼ ሰማን የአላህ ቃሉን? ሳንጠቀም በጊዜያችን፣ ሳናተርፍበት በዕድሜያችን፣ ሳንሰግድበት ሌቱ ነግቶ፣ ሳንጾምበት ቀኑ መሽቶ፣ ምላሽ ሳንሰጥ ላዛኑ፣ ሳንዘጋጅ ለጭንቅ ቀኑ፣ ልፋት ድካማችን ሳይበዛ፣ ሕይወታችን አጥቶ ለዛ፣ ጀነት ይገኝ ይሆን እንደዋዛ? እንዲህ ከርመን ተዘናግተን አናፍር ይሆን በፍርዱ ቀን? እንሆን ከዚያች ካንዷ አንጃ? ወላሂ ፈራው እኔስ እንጃ፣ ወላሂ ፈራው እኔስ እንጃ። አላህ የጀነት ይበለን። ከላኢላሃ ኢላላህ ጋር ኑረው እሷን ይዘው በእሷ ላይ ጸንተው ከሚሞቱት አላህ ያድርገን። አላህ በእሷ ላይ ከሚኖሩት ከሚሞቱትና ሞት አፋፍ ላይ ሆነው በእሷ በትክክል ከሚመሰክሩ ያድርገን። ከላኢላሃ ኢላላህ ቤተሰቦች ጋርም ይቀስቅሰን። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.